በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰኔ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሰሎሞን ንጉሠ እስራኤል መፍቀሬ ጥበብ ጠቢበ ጠቢባን ንጉሠ እስራኤል ነቢየ ጽድቅ መስተሳልም ሰላማዊ እየተባለ የሚጠራው ቅዱስ ሰሎሞን የታላቁ ነቢይና ንጉሥ ልበ አምላክ ቅዱስ ዳዊትና የቅድስት ቤርሳቤህ ቤተ ሳባ ልጅ ነው። ከ3000 ዓመታት በፊት የተወለደው ቅዱስ ሰሎሞን እስከ 12 ዓመቱ ድረስ በቤተ መንግሥት ከአባቱ ጋር አድጓል። ቅዱስ ዳዊት 70 ዘመን በሞላው ጊዜ የአካሉን መድከም አይቶ አዶኒስ በጉልበት እነግሣለሁ ቢልም አልተሳካለትም። እግዚአብሔር ሰሎሞንን መርጦታልና ገና በ12 ዓመቱ ነገሠ። ልበ አምላክ አባቱ ዳዊት ነፍሱ ከሥጋው ከመለየቷ በፊት መከረው። ልጄ ሆይ ልብህን ስጠኝ፣ ፈጣሪህንም አምልክ አለው። ቅዱስ ሰሎሞን እንደነገሠ በገባዖን ለእግዚአብሔር መሥዋዕት አቀረበ። ጌታም ተገልጾ ምን ትፈልጋለህ አለው። ሰሎሞንም ልክ እንደ አባቱ ማስተዋል ልቦናን ለመነ። በዚያም ጊዜ ጌታ ደስ ተሰኘ። አልቦ እምቅድሜከ ወአልቦ እምድኅሬከ፣ ከአንተም በፊት ከአንተም በኋላ እንዳንተ ያለ ጠቢብና ባለጠጋ ሰው የለም አይኖርምም ብሎት ተሰወረ። ቅዱስ ሰሎሞን ለ40 ዓመታት በእስራኤል ላይ ነገሠ። ግሩም በሆነ ፍትሑ በልዩ ጥበቡ ዓለም ተገዛለት። እግዚአብሔር የመረጣት የእኛዋ ንግሥት ሳባ አዜብ ማክዳም ትፈትነው ዘንድ ሄዳ ምኒልክን ወይም እብነ መለክን ጸነሰች። በዚያም በኋላ ታቦተ ጽዮንን ሥርዓተ ኦሪትን መጣልን። ነቢየ ጽድቅ ቅዱስ ሰሎሞን ድንግል ማርያም ከእነርሱ ዘንድ እንደምትወለድ ነግሮት ነበርና ያበጀው መስሎት ሴቶችን አብዝቶ ነበር። ነገር ግን አንደኛ ሰው ነው፣ ሥጋ ለባሽ ነውና፣ ሁለተኛ ደግሞ ከብዙ ሴቶች መካከል ከአንዷ እመብርሃን ትገኛለች መስሎት ነበር። ነገሩ መንገድ ስቶበት ከአሕዛብ ከፈርዖን ልጅ ጋር በመወዳጀቱ ለጣዖት አሰገደችው። እግዚአብሔርም እጅግ አዘነ። በራእይ ተገልጦ ስለ ወዳጄ ስለ ዳዊት ስል በአንተ ላይ ክፉ አላደርግም አለው። ታላቁ ነቢይ ሰሎሞን ይህን ሲሰማ ወደ ልቡ ተመለሰ። ማቅ ለብሶ አመድ ነስንሶ በፍጹም ልቡ አለቀሰ፣ ንስሐ ገባ። መፍቀሬ ንስሐ ጌታችንም ንስሐውን ተቀበለው። የይቅርታውን መገለጫም ተወዳዳሪ የሌላቸውን ሦስት መጻሕፍትን ገለጸለት፣ ተናገራቸውም፣ ጻፋቸውም። እነዚህም መጽሐፈ ጥበብ አንደኛ፣ ሁለተኛ መጽሐፈ ተግሣጽ፣ ሦስተኛ መጽሐፈ መክብብ፣ አራተኛ መጽሐፈ ምሳሌ፣ አምስተኛ መኃልየ መኃልይ ዘሰሎሞን ናቸው። ቅዱስ ሰሎሞን ልዩ የሆነውን ቤተ መቅደስ በመስራቱ ይደነቃል። ደጉ ንጉሥ ጠቢብና ነቢይ ሰሎሞን በዚህች ዕለት በ52 ዓመቱ አርፎ ወደ ፈጣሪው ሄዷል። ከበረከቱ ይክፈለን። በሁለተኛ አባ ኖብ ይከበራል። ታላቁ ሰማዕት ኖብ የዕረፍት ቀኑ ነው። በዚህም ስም የሚጠሩ ብዙ ቅዱሳን ቢኖሩም ዋናው ግን ይኸው ቅዱስ ነው። አባ ኖብ እንደ ገዳማውያን በበረሃ የተጋደለ፣ እንደ ሊቃውንት መጻሕፍትን ያመሰጠረ፣ በተለይ ደግሞ በዘመነ ሰማዕታት ጭንቅ ጭንቅ መከራዎችን የተቀበለ አባት ነው። ስለ ገድሉ ብዛት ኃያል ሰማዕት አንገቱን ስላልተቆረጠም ሰማዕት ዘእንበለ ደም ይባላል። ዘመነ ሰማዕታትን ካለፉ ከ72ቱ ከዋክብት አንዱ ነው። ከመፍቀሬ ጥበብ ቅዱስ ሰሎሞን ከኃያሉ ሰማዕት አባ ኖብ በረከት አምላካችን ይክፈለን። ሦስተኛ በዚህ ቀን ቅዱሳን መርቆሬዎስ፣ ፊልጶስና ቶማስ መታሰቢያቸው ነው። የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። ደስ አያሰኝም የምትላቸው ዓመታት ሳይደርሱ፣ ፀሐይ፣ ጨረቃና ከዋክብት ሳይጨልሙ፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፋስም ወደ ሰጠው ወደ እግዚአብሔር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ሰባኪው ከንቱ ከንቱ ሁሉ ከንቱ ይላል። ሰላም ለማርያም ዘሰሎሞን መርዓት፣ ዘሰሎሞን መርዓት ገነት ዕፁት ወዐዘቅት ኅትም ሥርው ዘእሴይ ወዘሳሙኤል ሙዳየ ዕፍረት ምክሐ ውዳሴሁ ለአሳፍ ወመሰንቆሁ ለዳዊት ለኤማን ወለኤዶምያስ መዝሙረ ስብሐት ወማሕሌት። ሰላም ለሰሎሞን ወልደ ዳዊት ኅሩይ ዘሐነጸ መቅደሶ ለእግዚአብሔር አዶናይ አባ ኖብ ድንግል ጸዋሬ ኵሉ ሥቃይ ዘፈጸመ ገድሎ በሀገረ ኢፍሪ ዐባይ መርቆሬዎስ ወፊልጶስ ወቶማስ ሕሙይ። ሰላም ሰሎሞን ጠቢብ ዘነግሠ ለእስራኤል በከመ ዳዊት ዘኮነ መሐሪ ወመስተሣህል ዘተነበየ ምሳሌያተ በእንተ ክርስቶስ ልዑል ሰማዕት ወጻድቅ አባ ኖብ ድንግል ዘይብልዎ መምህራን ኃዛል ወመስተጋድል።